እንዴት ናችሁ? ጌታ ይባረክ። እንዴት ዋላችሁ? እግዚአብሔር አምላክ ጌታ ነው፣ ንጉስ ነው። ዛሬ ደግሞ እንደገና በጌታ ፊት እንግዲህ የእግዚአብሔርን ቃል እንካፈላለን። ከ last week የተወሰኑ ነገሮችን ነካ አደርግና ዛሬ ላይ የተወሰኑ ሁለት ነገሮችን እናወራለን። ጌታ ይባረክ። እንግዲህ አሁንም እንደው እንደዚህ ፕሮግራም አርብ አርብ ፕሮግራም እያደረግን እንዳይደለ እንድታምኑ ፈልጋለሁኝና የእግዚአብሔር ቃል የሚሰራ ነው። የሚሰራ ነው ማለት በሚገባበት ጆሮ ውስጥ ፈቃዱን የሚፈጽምበት አቅም አለው ማለት ነው። እና በእያንዳንዱ ቀናቶች በሚመጡ እውነቶች ነፍስ እየታጠበች እየታጠበች ቅርጽ እየያዘች እግዚአብሔር የሚፈልጋት አይነት የምትሆንበት፣ የተነጋገርንበት አይነት፣ ያወራነው እውነትን የምትመስልበት ድርጊቶችን እግዚአብሔር የሚሰራው በቃሉ ነው። እና በቃል ልክ የመጣ ቀን ባያቃናችሁም ግን መስማታችሁ መዝገብ እየሆነላችሁ ይሄዳል። በአስፈላጊው ቀን ከየትም አትሄዱም። ካላችሁ እውነት ስለምታወጡ፣ ካላችሁ እውነት ደግሞ የምታወጡ ከሆነ ነገሩ ሊኖራችሁ ስለሚያስፈልግ እግዚአብሔር እንደዚህ ያለ atmosphere ሰጥቶናል። ስለዚህ እኛ በብርቱ ይህንን የምናደርግበት ምክንያቱ ይሄ ሰው የሚኖርበት መዝገብ ነው ብለን ስለምናምን ነው። ዛሬ ደግሞ እንቀጥላለን እና last week ትዝ ካላችሁ የተነጋገርነው የነ ጴጥሮስ እንግዲህ የድርጊታቸው የወንጌላቸው ጉልበት በተገለጠ መጠን እየደረሰባቸው ያለው ደግሞ መከራ parallel አብሯቸው ሲሄድ ነው የምንመለከተው። እና last week እነ ጴጥሮስን እስር ቤት የከተታቸው ምክንያት ብለን የተመለከትነው በሃይማኖት አባቶች ዘንድ የነበረ ቅናት ነው ብለን፣ ቅናት አደገኛ በሽታ ነው ብለን ስለ ቅናት አውርተን ነበረ። እና ቅናት ክፉ ነገር ነው የሚል አንድ ነገር ተመልክተናል። ቅናቱ የሰዎቹን ሕይወት እንኳን cost ሊያስደርግ በሚችል መጠን በነ ጴጥሮስ ላይ የወሰዱትን እርምጃ ተመልክተናል። ከዛ በኋላ ግን እግዚአብሔር እነሱን ያወጣበት purpose ነበረው። መልአኩ ሲመጣ ሲያወጣቸው ይህንን የህይወት ቃል ሂዱና ስበኩ ብሎ ነው ነፃ ያወጣቸው። እና ነፃ ከወጡ በኋላ የትም አልተገኙም። ነፃ የወጡበት ምክንያት ላይ ነው የተገኘው ብለን ሁለት ነገሮችን ተመልክተናል። አንደኛው ከቅናት ነፃ መውጣት ነው። ሁለተኛው ነገር ደግሞ እግዚአብሔር ምክንያት አድርጎ እኛን የሚያድንበት ጉዳይ ላይ መገኘት ነው ብለን አስበናል። እና ለአንዳንድ ሰዎች ተአምራት ይደረጋል፣ ግን ተአምራቱ በተደረገበት purpose ውስጥ ግን አይገኙም ብለናል። እና ብዙዎቻችን በእግዚአብሔር ፊት የፈለግናቸው ነገሮች ከተገኙልን በኋላ ለእግዚአብሔር የገባነውን ኪዳን የማንጠብቅ ሰዎች ነን። ብዙዎቻችን ወደ ጎን አድርገን ነገሩን በእኛው እቅድ ውስጥ በእኛው ነገር ውስጥ ከተን ነው የምንቀጥለው። ስለዚህ ብዙ ማዳን፣ ብዙ ምሕረት፣ ብዙ ደግነት፣ ከደግነቱ ቀጥሎ ግን የተጠበቀብን እግዚአብሔር ደግ የሆነለት የሆነበትን ምክንያት እያደረግን ነው እያደረግን አይደለም የሚል ጠይቀን ነበር። ዛሬም እንደገና ላሳስባችሁ የምፈልገው really ምክንያቱ ላይ ተገኝተናል ወይ የሚለው ነገር ወሳኝ ነገር ነው። ስለዚህ ሄደው ተፈተው ተለቀው እነሱም በመቅደስ እውነትን ይሰብካሉ። በነጋም ጊዜ ዛሬ ላይ የምቀጥልላችሁ የእነዚህ የሃይማኖት አባቶች እንግዲህ እነ ጴጥሮስን እንዲያመጡ ሎሌዎችን ላኩ ነው የሚለን። ቁጥር 5 ከ23 ጀምሮ ላንብብላችሁ ዛሬ። ሎሌዎቹ መጥተው ከሚለው ነው ማነብላችሁ። ከ paragraph መሀል ነው የጀመርኩት። ሎሌዎቹ መጥተው በወህኒ እንዳላገኟቸው ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጁ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድስ እንኳን አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህ ነገር በሰሙ ጊዜ እንጃ ይህ ምን ይሆን ብለው ጥያቄ ፈጠሩ። ምን ይሆን እያሉ ስለ እነርሱ አመነቱ። እዚች ጋር ላቁምና ልንገራችሁ። እግዚአብሔር በእነዚህ ሰዎች ለማዳን ያደረገው ተአምራት ሎሌዎቹ መጥተው ለአሳሪዎቻቸው ሲነግሯቸው ጥያቄ ፈጠረባቸው። በሩ ተዘግቶ ጠባቂው ልክ እንዳለ በምን ምክንያት እንደወጡ እንዳመለጡ ስላልገባቸው ይህ ነገር ምን ይሆን የሚለው ጥያቄ ታምራት ነው ወይ የሚል ጥያቄ ተፈጥሮባቸዋል ሰዎቹ።
አሁን ተአምራት ነው ወይ የሚለው ጥያቄ ተፈጥሮባቸው ነገሩን ማጣራት ሳይሆን የፈለጉት still በነ ጴጥሮስ ላይ ያላቸውን አቋም ሳይቀይሩ ነው የሚቀጥሉት። ተአምራት ነው ወይ የሚለውን ወይም የእግዚአብሔር ጣልቃ ገብነት ነው ብለው ጥያቄ ተፈጥሮባቸው እንኳን ጥያቄያቸው ላይ ቆመው የእግዚአብሔር የሆነውን ነገር ለመተባበር tend ሲያደርጉ ወይም ደግሞ አቅጣጫ ሲቀይሩ አታያቸውም። ሰዎቹ ልባቸው በጣም እንደጨለመ የሚያሳይ ነገር ነው። የእግዚአብሔር ነገር የሆነን ብለው ቢሆንም ባይሆንም ግን ቀጥሎ የኖሩት አቋማቸውን ነው። ይሄ አደገኛ ነገር ነው። የመቅደስ አገልጋይ ካህናት ይህን በሰሙ ጊዜ አንድም ሰው መጥቶ እነሆ በወህኒ ያኖሯቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። አሁን በእስር ቤት የሉም ግን በመቅደስ አሉ ብሎ ደግሞ አንድ ወሬ መጣና ደረሳቸው። ሲደርሳቸው ከእስር ቤት ያመለጡበትን ተአምራት ጥያቄ ፈጥረው እነዚህን ሰዎች ግን ድጋሚ ለማሰር ግን still energy ነበራቸው። በተአምራት ይሆን እንዲያመለጡት ብለው ጥያቄ ተፈጠረባቸው። ግን እንደገና እነዚህን ሰዎች ደግሞ ለማሰር ያላቸውን አቋም አልቀየሩም። ባለፈው ጊዜ እንግዲህ ተነጋግረናል። መለኮታዊ መገለጥ በህይወታችን ሲመጣ ወይም ደግሞ መለኮታዊ እውቀት ሲመጣ የአቋም ለውጥ ልናደርግበት እንጂ በነበርንበት ልንጸና ከሆነ ምንም ጥቅም የለውም። Still የእግዚአብሔር ነው ብላችሁ የእግዚአብሔር ነውንም አይደለንም ባወቃችሁበት እውቀት የአቋምና የድርጊት ለውጥ ከሌለበት፣ ለምሳሌ ቁጭ ብለን የሰማነው እውነት ይሄ የእግዚአብሔር ነው ብለን ካልንበት ሰዓት በኋላ የእግዚአብሔር የሆነውን ለመኖር የሚሆነውን አቅምና መታዘዝ ካልፈጠረ በድሮ መንገዳችን ከሄድን የመጣው መለኮታዊ ነገር አይጠቅምም፣ አይጠቅምም። እሺ፣ የእግዚአብሔርን ለማወቅ የምንፈልግበት ወይም ደግሞ ይሄ መለኮታዊ ነው ወይ ብለን የምንጠይቅበት ጥያቄ፣ በዛው ጥያቄ ውስጥ የልባችን የመታዘዝ ዝግጅት አስፈላጊ ነው። የሆነውን ነገር በሆነው ነገር ለመዳን፣ በሆነው ነገር ወይም ደግሞ ባወቅነው ነገር ለመጠቀም። እነዚህን ሰዎች ስትመለከቱ የነ ጴጥሮስ ከእስር ቤት ማምለጥ miracle ነው የሚል ጥያቄ ጠየቁና በመጣላቸው ወሬ ግን እነ ጴጥሮስን ድጋሚ ለመያዝ still አቅም ነበራቸው። እዚህ ጋር አንድ specially አንድ እኔ ዛሬ ቀኑን ሙሉ ሳስብ የነበረውን ነገር ልነግራችሁ ፈልጋለሁኝ። እሺ፣ አንድ ነገር አስምሬ ልሂድ። በህይወታችሁ ተንበርክካችሁ የእግዚአብሔርን ነገር ለማወቅ የፈለጋችሁበት ፍለጋ ለመታዘዝ የሚሆን motive ከሌለበት፣ እሺ፣ የጌታን ፈቃድ ለማወቅ ያለን ፍለጋው ፍላጎታችን አብሮ ለመታዘዝ የሚሆን ፍላጎት ከሌለበት ማወቁ አይጠቅምም ልላችሁ ፈልጌ ነው። የእግዚአብሔር ነው ወይ፣ የእግዚአብሔር ፈቃድ ነው ወይ ብለን የምንጠይቀው በ life ኣችን መንገዶች፣ ሀሳቦች ነውና አይደለም ላይ ልባችን ያንን የመጣውን መልስ ለመከተል ዝግጅት ከሌለው አይጠቅመንም። Last time ስንነጋገር ነበረ። ሂድና ብለው ነብዩን ምን አሉት? እስቲ የጌታን ፈቃድ ጠይቅልን ወደ ግብፅ ስለመውረድ አሉት። የጌታን ፈቃድ እንዲጠይቅላቸውን የነገሩት ግን ሻንጣቸውን ሸክፈውን ወደ ግብፅ ለመሄድ የተዘጋጁ ሰዎች ቅሩ ቢባሉ እንደማይቀሩ ዝም ብለው መሄድ ሲችሉ ነው የምላችሁ። ዝም ብለው መሄድ ሲችሉ የጠየቁት ጥያቄ ኃጢአታቸውን ትልቅ አደረገባችሁ አላቸው። ነብዩ ሲመጣ ምን አላችሁ መሰላችሁ? የመጀመሪያ ስህተት የሰራችሁት የእግዚአብሔርን ፈቃድ ለማወቅ ሂድና ጠይቁልን ብላችሁ በነገራችሁኝ ሰዓት ነው አለ። እዚህ የፈራችሁት ሞት ግብፅ ያገኛችኋል አላቸው። ለምን ሲባል ግብፅ አትሂዱ ቢላችሁም ስለማትቀሩ አላቸው። የእግዚአብሔር ፈቃድ መጥቶ አትሂዱ የሚል ነው። ግን ለመሄድ የተዘጋጀ ልብ ስለነበረ አትሂዱን ሰምቶ ሄዱ። እሺ፣ እኔ እንዲህ አይነት ብቻ ሳይሆን በየትኛውም የህይወታችሁ ጉዳይ ላይ የመለኮትን ፈቃድ ለማወቅ የፈለጋችሁበት ፍላጎት ለመታዘዝ የሚሆን ፍላጎት አብሮት ሊኖር ያስፈልጋል። ለምሳሌ ዩቲዩብም ስሙ፣ ፌስቡክም ስሙ፣ የደረሳችሁን እውነት እንዴት ነው የምታስተናግዱት? The biggest ትልቁ ጥያቄ እሱ ነው። እውነት መጣ እኔ ጋ ብላችሁ እንዴት ነው የምታስተናግዱት ነው እግዚአብሔር እንትን የሚያደርገው፣ የእግዚአብሔር concern። አቋም መልቀቅ የማትፈልጉበት አጋጣሚዎች እኮ አሉ በህይወታችሁ። ያንን አቋም መልቀቅ የማትፈልጉበት የህይወት ጥንካሬዎች አሉ። ያንን አቋም መልቀቅ ስለማትፈልጉ እግዚአብሔር በዛ ጉዳይ ላይ እንዲያወራችሁ አትፈልጉ። ይሄ አደገኛ ጥፋት ነው። ትልቁ ግን እውነትን የፈለግንበት ልብ የመታዘዝ ልብ መሆኑን ማረጋገጥ ነው ብዬ አምናለሁ። የእግዚአብሔርን ፈቃድ እንደ ማለፊያ ሙዚቃ፣ ገብታችኋል? ሬዲዮ ላይ እንዳለ ዜና፣ ገብታችኋል? ለምሳሌ ሁላችሁም ጠዋት አሁን ብርዱ ስለመጣ check የምታደርጉት ምንድን ነው? Weather። Weather ኡን ስታደርጉ negative 15 ነው ሲላል፣ negative 15 ነው ችላ ብላችሁ በቲሸርት ብትወጡ፣ praise God፣ negative 15 ነው ብላችሁ በቲሸርት ብትወጡ ብርዱ ጥድብን አድርጎ እንደሚወለውላችሁ ማለት ነው። የጌታ ፈቃድ መለኮታዊ መገለጥ መምጣትና ከመገለጡ በኋላ መኖር negative 15ን በቲሸርት እንደ መጋፈጥ ይቆጠራል። በካናድኛ ማለት ነው። ሰምታችሁኛል? Weather ኡን ለማወቅ የፈለጋችሁበት እውቀት አለባበሳችሁን ለመምረጥ እንደሆነ ሁሉ ፈቃዱን ለማወቅ የፈለግንበት ፍለጋ አካሄዳችንን ለማስተካከል መሆን አለበት። አንድ ጊዜ ከግሪክ ከእነዚህ Hellenistic Jew ዎቹ ወደ Christ መጡ። ከዛ በኋላ ኢየሱስ ክርስቶስ ጠየቃቸው፣ ምን ልታዩ መጣችሁ ብሎ ጠየቃቸው። ምንድን ነው የፈለጋችሁት አላቸው። እነሱ የመጡት just ኢየሱስ ክርስቶስን ለመከተልና የእውነትን ፍለጋ ለመገናኘት ሳይሆን just ለማየት ነው። ከንጉስ የሚበልጥ ከሰለሞን አለና አዋል አለ አለ። ግን አለ ላይ መድረስ አይደለም፣ ያለውን በመቀበልና በመከተል የሚገኘውን ህይወት ተካፋይ መሆን። ስለዚህ እነዚህ የሃይማኖት አባቶች የጠየቁት ጥየቃ ይሄ miracle ነው ወይ የሚል ጥያቄ ተፈጥሮባቸዋል። ግን እነ ጴጥሮስን ከማሰር ግን አልተከለከሉ። እነዚህ ሰዎች በጣም bother የሚያደርጋቸውን ነገር ግን ላሳያችሁ። የእኛም ህይወት ሊሆን ይችላል አንዳንዱ። ስለዚህ እነሆ በወህኒ ያኖሯቸው ሰዎች ቆመው ህዝብን ሁሉ እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዥ ከሎሌዎቹ ጋር ሄዶ አመጣቸው፣ በኃይል ግን አይደለም ይላል። በኃይል ለምንድን ነው ያላመጣቸው ካላችሁ ህዝቡ እንዳይወግሯቸው ይፈሩ ነበር የሚል ቃል አለ። እነሱ የሃይማኖት አባቶቹ እነ ጴጥሮስን ለማምጣት ሰላማዊ በመቅደስ መመስከር ብለው ነው ይዟቸው የመጡት። ይሄኔ እስቲ እዚህ የሚመሰክሩትን ነገር በመቅደስ እንዲመሰክሩ ተብሎ ነው የተያዙት። እሺ፣ ማለት የእግዚአብሔርን ነገር ሲቃወሙ ሰላማዊ ሽፋን ሰጥተውት ነው። ከድርጊታቸው ይልቅ የድርጊታቸውን consequence እነሱን እንደሚረብሽ እንደማይረብሽ ነው ማረጋገጥ የሚፈልጉት። ብዙዎቻችን በድርጊታችን opinion ነው የምንፈራው። ልክ እንሁን ልክ አንሁን አይደለም bother የሚያደርገን፣ የሰዎች opinion bother እንደሚያደርገን፣ የሰዎች reflection የድርጊታችን እውነተኝነት ሳይሆን ድርጊታችን ምንም ይሁን የሰዎች opinion ነው matter የሚያደርገው ብለን የምንኖርበት አይነት ማለት ነው። እነሱ አሁን በህዝብ ዘንድ ሰላም አድርገው የእግዚአብሔርን ነገር ግን ለመቃወም ነው የሚያደርጉት። የሚፈልጉት ህዝቡ እንዳይቃወምና የህዝቡ እንዳይወግራቸው ነው እንጂ እነ ጴጥሮስን ማሰር አይፈሩም። ምን እያልኳችሁ ነው መሰላችሁ? ድርጊታቸው ሰላማዊ አመፅ ነው። ሰላማዊ አመፅ ታውቃላችሁ? Quiet ነው፣ ግን የመለኮትን ፈቃድ ግን ይቃወማሉ። Quiet ነው፣ ግን የመለኮትን ሐሳብ ይቃወማሉ። እነ ጴጥሮስን ያስራሉ፣ ግን እነ ጴጥሮስን ያስፈታ ግን የእግዚአብሔር እጅ ነው ብለው ጥያቄ አለባቸው።
ጴጥሮስን ለማሰር አይፈቱም። ጴጥሮስን ግን የሚያስመልጥ አምላክ በሰማይ አለ የሚለው ላይ ግን ጥያቄ አላቸው። By the way፣ የድርጊታችሁ ልክ መሆን ልክ አለመሆን ነው እንጂ ዋናው ድርጊታችሁ የፈጠረው opinion አይደለም። Wrong ነገር በሰላማዊ መንገድ ማድረግ ይቻላል። Wrong ነገር ገብቷችኋል? Wrong ነው ድርጊቱ፣ ግን የሚደረግበት መንገድ ግን ቀጥተኛ ጉዳት ሊያመጣ ይችላል። ስለዚህ እነዚህ ሰዎች እነ ጴጥሮስን ለማሰር እየሄዱ የሚፈሩት ግን ህዝቡን ነው። መለኮታዊ ነገር መቃወሙን አይደለም የሚፈሩት፣ የህዝቡን consequence ነው የሚፈሩት። በህይወታችሁ በጣም ትኩረት ሰጠን ልናስበው የሚገባ የድርጊታችን ትክክለኝነት ላይ ነው እንጂ በድርጊታችን ላይ ሰዎች የሚሰጡት አስተያየት ላይ መሆን የለበትም። የአሁን ጊዜ የድርጊት አቅጣጫ more of opinion focused ነው። ሰዎች ምን ይላሉ based ነው። በህይወታችሁ ደግሞ ከእውነተኛው ጥሪ ከመኖርም ሰው የሚጎለው ብዬ የማምነው ከድርጊቱ ይልቅ የሰዎች opinion ላይ focus አድርጎ ሰው ሲኖር ነው። ሰዎች ምን ይላሉ እያለ ሲኖር፣ ሰዎች ምን ያስባሉ እያለ ሲኖር ማለት ነው። እሺ፣ ይሄ አሁን ዓለም የማየት የመስማትና የማየት ነገር ምን ያክል ጉልበት እንዳለው ታውቃላችሁ። ሚዲያ እና ለፎቶ ብለን እናውቃለን። ለፎቶ እኔ አሁን የሰርጌ ቀን እንዲህ እየሳቅኩ የተነሳሁት ፎቶ እስከ ዛሬ እየሳቀ ነው። እኝ ብሎ አለ። በቃ ሁል ጊዜ ህይወቴ ላይና ምን አለ በቃ እንደዚህ ፎቶ ቢሆን፣ ህይወት ምን አለ ፎቶ ቢሆን ያልኩባቸው ብዙ ቀናቶች አሉ። እኔም ማለቅስ አልቅሼ አልቅሼ ቀናት ፎቶ ይስቋል። አይ ፎቶ እላለሁ። ምን አለ ህይወት ፎቶ ቢሆን፣ እንዲህ በቃ ሳቅ ላይ pose የሚደረግ ቢሆን። እሺ፣ የፎቶ ኑሮ አለ። የፎቶ ኑሮ ታውቃለች። እኝ ብለህ በቃ ሁሌ እንደማይከፋው ሰውዬ እኝ ብለህ ነው የምትኖረው። በቃ opinion matter ያደርጋል የሚል አስተሳሰብ አለ። የመጨረሻ ሰው ደግሞ የሚሸነፈው ውጭውን መኖር ሲጀምር ነው። በጣም ይቅርታ ዛሬ እንግዲህ ላባብላችሁ ነው። የምትሸነፈው ውጭ ስትኖር ነው፣ ውጭውን ስትኖር ነው ብላችሁ ንገሩልኝ። ከጎናችሁ ያለው ሰውዬ በቃ የተሸነፍከው ውጭህን ለመኖር ስትፈልግ ነው። በቃ ውስጥህን መኖር ትተህ ውጭህን መኖር ስትጀምር ነው። እግዚአብሔር እግዚአብሔር የሆነበት ምክንያት ታውቃላችሁ? Life one dimensional ስለሆነ ነው። Opinion ስለማይፈራ ነው። By the way እግዚአብሔር እግዚአብሔር የሆነው እግዚአብሔር opinion አይፈራም። By the way እንደውም ሲመጣ ምን ይላል መሰለህ? አደርጋለሁ የሚከለክለኝ ማን ነው ይላል። ከዛ በኋላ ሲፈራ ና እንዋቀስ ደግሞ ምናምን ይላል። ና ና እንዋቀስ፣ wrong ከሆንኩኝ ንገረኝ ይላል። እግዚአብሔር የማይፈራው ነገር ተሳስተሃል መባል ነው። By the way ተሳስተሃል፣ አጥፍተሃል፣ ኃጢአተኛ ነህ ብትሉት ምንም እግዚአብሔር ጽድቁ ህይወቱ ስለሆነ opinion አይፈራም። የመጨረሻ ስታድጉት by the way ከ opinion ነፃ የወጣ ህይወት ይኖራችኋል። Opinion ምንም አይመስላችሁም። ለ opinion የኖራችሁ ቀን የተሸነፋችሁ ቀን ነው ብዬ ነው ማምነው። ህዝብ ምን ይላል አይባልም። የድርጊታችን ይዘቱ እውነት ነው ውሸት ነው፣ የድርጊታችን ልክ ነው ልክ አይደለም ነው፣ እግዚአብሔር ደስ ይለዋል አይለውም ነው። በቃ አለቀ። ስለዚህ እነዚህ ሰዎች መለኮታዊ ነገር ሲቃወሙ የህዝብ ሰላም ጠብቀው ህዝቡ እንጂ አመፃ ለማድረግ ብርቶች ናቸው። የሚፈሩት ህዝቡን ነው። ጴጥሮስን ለማሰር ሄዱና እና ጴጥሮስ በመቅደስ ትመሰክራለህ ብለውት ነው ይዘውት የመጡት። ለምን ጴጥሮስን እንደ እስረኛ መያዝ አይችሉም። ህዝቡ ሁሉ ተቀብሎታል ጴጥሮስን። ስለዚህ ጴጥሮስን ሊያስሩት የሚወስዱት በመቅደስ ደግሞ ይመስክር ተብሎ ነው። በሰላም ነው የሚለው። By the way በሰላም ማለት reason ኣቸው ህዝቡን የሚያሳምን ሆኖ ነው ያመጡት። ልባችሁ በመለኮት ፊት የድርጊታችሁን ሲመዝነው ልክ ነው ነው የሚለው፣ ልክ አይደለም ነው important። እውነት ነው ነው ውሸት ነው ነው የሚለው። ወደዚህ ያሳድገን እግዚአብሔር። እነዚህ ሰዎች እንግዲህ ከህዝቡ አመጡና በሸንጎ አቆሟቸው ይላሉ።
ዛሬ አንድ ነገር ቀጣይ ነገሮችን ነው እንግዲህ የማደርገው። አምጥተው በሸንጎ አቆሟቸውና ምዕራፍ 5 ቁጥር 27 ላይ ሊቀ ካህናቱ እንደዚህ ብሎ፣ ሊቀ ካህናቱም እንደዚህ አላቸው፣ በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን ብሎ ጠየቃቸው። አሁን የሚጠሉት ትምህርት አይደለም፣ አንድ specific ትምህርት ነው የሚጠሉት። ሊቀ ካህናቶቹ የሚጠሉት የትምህርት አይነቱን ነው እንጂ ትምህርት አይደለም። ጴጥሮስን አምጥና በኢየሱስ ስም እንዳታስተምሩ አጥብቀን አላዘዝናችሁም ብሎ ሊቀ ካህናቱ ጠየቀው። አዘናችኋል የሚል ሰውየው ማለት የጴጥሮስ መልስ ነው ደስ የሚለኝ። እንደዚህ ሲል እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋታል፣ የዚያን ሰው ደም በእኛ ታመጡ ዘንድ ታስባላችሁ ብሎ ጠየቃቸው። አሁን ሰውየው ሊቀ ካህኑ ሰውየው ይቅር ይለኛል መቼም ሰውየው ሊቀ ካህኑ አሁንም ራሱን ነፃ ማውጣት ነው ትግሉ። የዚህን ሰውዬ ደም በእኛ ልታመጡ ታስባላችሁ፣ ደግሞ በትምህርታችሁ ኢየሩሳሌምን ሞልታችኋል ብሎ እየነገረ ያለው አሁንም ተጠያቂነቱን ይህን ደም በእኛ ላይ እንዳታመጣ ነው። ሁለተኛ በዚህ ስም አታስተምሩ አሉና በትምህርታችሁ ስለሞላችሁት የዚህን ሰው ደም በእኛ ልታመጡ ታስባላችኋል። ይሄንን quotation ስትመለከቱ ደሙ በእኛና የሚለው ላይ ይወስደዋል ራሱ። እነዚህ ሰዎች ኢየሱስ ክርስቶስን ሲያስወግዱ እንግዲህ ከላይ ጸሎታቸውን ታይቷል። Chapter 4 ላይ የነበረውን ጸሎታቸውን ብላቴናህን ገደሉት የሚል ጸሎት አለው። አራሩለትም ለብላቴና እነዚህ ሰዎች። ስለዚህ ለእኛ ይራራሉ ብለን ስለማናመን እባክህ አድነን ይሉታል። በእነሱ ቸርነት እንደማንድን በአንተ ጣልቃ ገብነት እንደምንድን እናውቃለን ብለው እግዚአብሔር ጣልቃ ገብቶ ሲያድናቸው ታያላችሁ። አሁንም ሊቀ ካህናቱ መጥቶ የሚነግራችሁ ነገር ተጠያቂ አይደለንም የሚለው ነገር ላይ ነው የሚፈልገው። ሁለት ነገር ነው የሚያደርገው። የዚህን ሰው ደም በእኛ ልታመጡ ትፈልጋላችሁ የሚለው አሁንም የድርጊታቸው ትክክለኝነትና ትክክል አይደለም፣ የትምህርታቸው እውነትና ውሸት መሆን አይደለም፣ ተጠያቂ አይደለንም የሚለውን ነው የሚፈልጉት። ኢየሱስ እውነት ከሆነ እነሱ ውሸት ሊሆኑ ነው። ኢየሱስ ህዝቡ ከተቀበለው የአጭር ጊዜ ታሪክ ስለሆነ ሊቀ ካህናቱ wrong ሊሆን ነው። ስለዚህ ኢየሱስ ውሸት ሆኖ ሊቀ ካህናቱ እውነት ቢሆን ነው የሚፈልገው። በህይወታችሁ ውሳኔያችሁን ከመቀየር ይልቅ ውሳኔያችሁን ልክ ለማድረግ መሞከር ነው ስህተት። በ life ተሳስቻለሁና ልቀጥል wrong ነው። የድርጊታችሁ እውነተኝነት measure መደረግ ያለበት በመለኮት ነው። እነሱ ሊቀ ካህናቱ እውነተኛ መሆን የፈለገው እዚህ ጋር ስትመለከቱት የዚህን ሰው ደም በእኛ አታምጡ ነው። ግን በትምህርታችሁ ኢየሩሳሌምን ስለሞላችኋት እኛን ጥያቄ ውስጥ ከታችኋል የሚል አለው። በህይወታችሁ ሐሳብ መለወጥ አትፍሩ። አትፍሩ ሐሳብ መለወጥ። የኔ አንድ ጥሩ ነገር ብዬ የማስበው ባዜ ሐሳብ መለወጥ እችላለሁ። ስህተት ከሆንክ ስህተት ነው ብዬ በቃ ትላንት ስህተት ነው ዛሬ እውነቱን እየኖርኩ ነው እላለሁኝ። በወዳጆቼ መካከልም ነገ እድገት ሐሳብ መለወጥ ነው ብዬ አለኝ የራሴ ፍልስፍና። እድገት ማለት ሐሳብ ስለውጥ ለምን ትለውጣለች? እድገት እኮ ማለት እኮ ሐሳብ መለወጥ ማለት ነው ብዬ ነው የማምነው። እሺ ምን እያልኩ ነው? ድሮ የነበረኝ አስተሳሰብ ዛሬም አይኖረኝም። ለውጬው እኮ ነው። የድሮ አንደኛዬ ዛሬ መጨረሻ የሆነብኝ እኮ ስላደግኩ ነው። ድሮ የሚጣፍጠኝ ነገር ዛሬ ገዳይ ነው የሚለው እውቀት ላይ እኮ የደረስኩት እኮ በእድገት ነው። የድሮ ጣፋጭ ነገሮች ሁሉ አሁን በዶክተር ሁሉ የሚከለከሉት እኮ በእድገት ነው። እድገት ሐሳብ መለወጥ ነው። እነዚህ ሰዎች መለኮት ነው የሚል ጥያቄ እያለባቸው ነው መቹ ተአምራት ነው ከእስር ቤት ያወጣቸው እያሉ እያለባቸው ጴጥሮስን ይዞት በሸንጎ አቁመውት ከእስር ቤት እንኳን ማን ፈታህ ብሎ ለመጠየቅ እንኳን አልፈለጉም። Why? ለምንድን ነው ካላችሁኝ የሊቀ ካህናቱ የኢየሱስ ክርስቶስ ሞት ተጠያቂነትን ደሙን ልታመጡብን ነው ወይ የሚል ጥያቄ ነው ያለው።
በህይወታችሁ፣ በድርጊት፣ በህብረት ውስጥ አንዳንድ ጊዜ ሀሳብ ከምንለውጥ ይልቅ በእኛ ህይወት sometimes እንዲህ አይነት እድሎች ይመጣሉ። Life ን correct የምናደርግበት፣ ግማሹን ሂሳብ ተቀብለን ህይወትን ሙሉ የምናደርግበት እድል ሲመጣ የትላንትናችንን ልክ ማድረግ ስለምንፈልግ ግማሽ ሂሳባችንን እናስበላለን። ሰይጣን ይዘህ ሂድ እንለዋለን። በቃ የትላንትና ግማሹ ይሻለኛል ትለዋለህ፣ ይዘህ ሂድ ትለዋለህ። የሊቀ ካህናቱ ችግር በክርስቶስ ላይ የወሰዱትን እርምጃ ኃላፊነትን መውሰድ በኢየሱስ ክርስቶስ ትንሣኤ ውስጥ አለ። በቃ you are wrong ይላል የ Christ teaching። የኢየሱስን ትምህርት አጥብቀው የጠሉበት ምክንያት blame ኡን ወደ መቅደሱ ስለሚያዞር ነው። የገደሉት እነሱ ናቸው ስለሚሉ። ስለዚህ እራሳቸውን ልክ ማድረግ እንጂ በወንጌል የመጣላቸውን ደህንነት መቀበል አይፈልጉም። በህይወታችሁ ለመዳን የሚመጣላችሁ እውነት ንስሐ የሚጠይቅ ከሆነ ግቡ። ስህተት ነኝ ማለት የሚጠይቅ ከሆነ ግቡት በሉት። Why ለምን ትሞታላችሁ? Wrong ሆናችሁ። ተሳስቻለሁ፣ ከዚህ በኋላ መንገድ እቀይራለሁ ለምን አንልም? ይሄ ህይወት የኛ አይደለም እንዴ? ልክ ነህ ብዬ ከማስብ ልክ ብትሆን አይሻልህም ወይ? ልክ ነህ ብዬ አስቤ አንተ ግን wrong ኖረህ ከምትጨርስ። ቀጥታ የጠየቃቸው blame ኡን በእኛ ልታመጡ ነው የምታስቡት አላቸው። ሁለት መልስ መለሰላቸው ጴጥሮስ። እንደዚህ አላቸው፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። አራት ነጥብ አሏቸው። ይሄንን የምናደርግበት ምክንያት አሉት እግዚአብሔርን ታዘን ነው አሉ። በኢየሱስ ስም የምናስተምርበት ምክንያት በአንተ ተቃውሞ የማይቆም በእኛ ፍላጎት ያልሆነ ነው አሉት። እግዚአብሔርን እየታዘዝን ነው አሉ። ደስ ይላል፣ እውነት ስለሆነ። በህይወታችን bold የምንሆነው ነገር በመታዘዝ አደርገዋለሁ የምንለው ጉዳይ ላይ ነው። ለምሳሌ ለምንድን ነው እንደዚህ ነገር የምታደርገው ሲባል እግዚአብሔርን እየታዘዝኩ፣ በጣም bold የሆነ መልስ ነው። የመጨረሻውን የስልጣን አካል እየታዘዝኩ ነው የሚለው በቃ የመጨረሻ solid ነው። ጴጥሮስ ምን አለው? እንዴት አንተን እንደምንታዘዝ ታስባለህ አለው። እግዚአብሔርን እንደምንታዘዝ ስንናል አለው። ይሄ ድርጊታችን ፍላጎታችንም አይደለም፣ የእናንተም ተቃውሞ አያስቆመውም አለ። የፍላጎታችንም ድርጊት አይደለም፣ የእናንተም ተቃውሞ የማያስቆመው መታዘዝ ነው። ይሄ አሁን ከታዘዝኩበት ቦታ ነው ያመጣችሁኝ ነው የሚለው ጴጥሮስ። እየታዘዝነው ነው። ወንጌል ስንሰብክ በክርስቶስ የሆነውን ንስሐ የኃጢአትን ስርየት ስንሰብክ አለ እየታዘዝን ነው። ወንጌል መስበክ መታዘዝ ነው የሚል አቋም አለው ጴጥሮስ። እሺ፣ ምንም ነገር የማያስቆማችሁ ድርጊታችሁ መታዘዝ ነው ብላችሁ ስታምኑ ነው። ከእግዚአብሔር ነው ብላችሁ ስታምኑ ነው። በቃ ምንም ነገር አያስቆማችሁ። ስለዚህ የድርጊታችሁ አሁን የምትኖሩት አንዳንድ ነገሮቻችሁ በመታዘዝ ሲለኩ መታዘዝ ናቸው ወይ? የምታደርጉት ነገር መታዘዝ ነው ወይ? በመታዘዝ ሲለኩ አመፃ እኮ የሚሆኑ ነገሮች አሉ። በድርጊታችን መካከል ስንፍና የሚሆኑ ነገሮች አሉ። በመታዘዝ ልለኳቸው ስትፈልጉ ስንፍና ናቸው። በመታዘዝ ሊለኩ ሲፈልጉ አለመታዘዝ፣ በመታዘዝ አመፃ የሚሆኑ ድርጊቶች አሉ በቅዱሳን መካከል። ለምን ስትለው ሰውየውን የፍላጎቱን ጫፍ ይነግራል። በቃኝ በዚህ ጉዳይ ላይ ይላል። በመታዘዝ ግን ድርጊቱ ሲለካ አመፃ ነው። ጴጥሮስ ምን አለ? ይሄንን የማደርግበት ምክንያቴ መታዘዝ ነው። ሁለተኛው እግዚአብሔር ልንታዘዝ ይገባል አለ። ለእግዚአብሔር ልንታዘዝ ይገባል። በየትኛውም ድርጊታችሁ የመጀመሪያ የመታዘዝ ተጠያቂነት ያለው ለመለኮት ነው፣ ለእግዚአብሔር ለራሱ ነው። አሜን። ለእግዚአብሔር ነው የምንታዘዘው የመጀመሪያው።
እግዚአብሔር ባለን ጉዳይ ላይ እንትና ብሎኛል ብለን ተጠያቂነቱን እንትናን ማድረግ የምንችልበት ጉዳይ የለም። እኔ አንዳንድ ነገር አይ ሚስቴ ብላኛለች ብዬ የማላደርገው ዋናው ትዳር ሚስቴን እንዴ እሷን ከማስከፋ ኃጢአቱ ባንቺ ነው ብዬ የምሳሳተው ስህተት የለም። እንደሚሳሳቱ ሰዎች አጋጥሟቸው አያውቁም? ኃጢአቱ በእኔ ይሆናል ብለው ስህተት ሊያሰሯቸው የሚሞክሩ ሰዎች I will take the, by the way፣ ኃላፊነት የሚወስደው አልቃይዳ ብቻ ነው እንጂ በክርስትና ባለመታዘዝ ኃላፊነት የሚወስድልህ ሰውዬ የለም። አንተው ራስህ ነው የምትወስደው። ግድ የለም፣ ሂድና ግደለው፣ ሂድና ስደበው፣ ሂድና ተቃወመው። ኃጢአት ሁሉ በእኔ ይሆናል ብለህ እርግጠኛው በእኔ አይሆንም፣ በአንተው በራስህ ነው የሚሆነው። ድሮ ልጅ እንደዚህ አይገጥሟቸው ኃጢአቱ በእኔ ነው ብላችሁ በተገለጣችሁ ያላችሁ እውነት ተጠያቂ ሊሆንላችሁ የሚፈልግ ሰው ይኖራል። ኃጢአቱን እኔ ልውሰድልህ አይሰራም። By the way፣ በክርስትና ኃጢአት የሚወስድ የለም። ኃጢአትን የሚያስተሰርይ ጌታ ነው ያለው። በድርጊታችሁ wrong ነት ተጠያቂ እናንተ ናችሁ። ስለዚህ እዚህ ጋር እያልኳችሁ ያለሁት እግዚአብሔርን በተገለጠ እውነት ውስጥ ከእግዚአብሔር የተሻለ የምትታዘዙት አካል ሊኖር አይገባም። በክርስትና ሊኖር አይገባም። ለሁላችን እንደዚህ ያሉ ግን እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ፣ ጴጥሮስ ደግሞ አሁንም ትምህርቱን ብቻ ሳይሆን ሰውየው የፈራውን ነገር ይነግረዋል። እናንተ ብሎ ቀጥታ ለሊቀ ካህናቱ ይለዋል፣ እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ ይለዋል። ከዚህ ልትሸሽ አትችልም ይለዋል። እናንተ ናችሁ የገደላችሁት የሚለውን ይዘዋል። ለምን በመስቀል ላይ የሞተው ብሎ statement ኡን አያስተካክልም? በእንጨት ላይ የሞተው ቢል፣ አረ በፍጹም አንተ የለህበትም፣ አንተ እንደውም ልታስፈታው ፈልገህ ነበር ለምን አይለውም ሰውየውን? ለምንድን ነው እናንተ በእንጨት ላይ ሰቅላችሁ የገደላችሁት ብሎ የፈራውን ነገር ወስዶ የሚለጥፍበት? ከዚህ ነገር ማምለጥ አትችልም ነው። የኢየሱስ እውነትነት የእናንተን ገዳይነት ያብራራል። የኢየሱስ ትንሣኤ በሞቱ ላይ ያላችሁን የመቅደስ ተሳትፎ፣ ምክንያቱም ሊቀ ካህናቱ እጁን መጫኑ የመጀመሪያው chapter ላይ ተነጋግረናል። የኃጢአት ስርየት እንዴት ለዓለም ሁሉ እንዳደረገ በመቅደስ ስርዓት ውስጥ አለህበት ብሎ ሰውየውን ይነግረዋል። ለምን chapter 1 ላይ የሊቀ ካህናቱ እጁን ጭኖ በጲላጦስ አሳልፎ ሲሰጠው የዓለምን ሁሉ ኃጢአት ያሳለፈበት የእግዚአብሔር ድርጊት እዛ ጋር ሆኗል ይለናል መለኮታዊ ድርጊቱ ላይ። ስለዚህ አንተን አሳልፈህ የሰጠኸውን አሁንም አይረሳውም። እናንተ በእንጨት ላይ የሰቀላችሁት፣ ሰቅላችሁ የገደላ ኢየሱስ የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው አሉት። አቁም የምትለን ነገር ምስክር የሆንበትን ነገር ነው አሉ። እኛ witness የሆንበትን ለመግደላችሁ ለመነሳቱ እግዚአብሔር በቀኙ አስቀምጦ በክርስቶስ ንስሐና የኃጢአትን ስርየት ለእስራኤል የሰጠበትን ለዚህ ነገር I am the witness አለ። ምስክር የሆንኩበት እውነት ነው ነው የሚለው። እኔ ብቻ ደግሞ ሳይሆን መንፈስ ቅዱስ ምስክር የሆነበት እውነት ነው ይለዋል ይህንን ወንጌል። By the way still እዚህ ጋር ጠበቃ አይደለሁም ነው የሚለው ጴጥሮስ። By the way ሽንጡን ገትሮ እየተከራከረለት አይደለም። I am witness ነው የሚለው፣ ምስክር ነኝ ነው የሚለው። ማንም የወንጌል ጠበቃ የለም ታውቃላችኋል። የወንጌል ምስክር ነኝ ነው የሚለው። እግዚአብሔር በዚህ ስም ንስሐን የኃጢአትን ስርየት ለእስራኤል ሰጥቷል። ለዚህ ነገር እኔ ምስክር ነኝ፣ መንፈስ ቅዱስ ምስክር ነው ይለዋል። በዚህ ስም ብቻ የሚለውን ማለት ነው። ስለዚህ ጴጥሮስን አቁም የምትለኝ ነገር ምስክር የሆንኩበትን ነገር ነው። እኔ witness የሆንኩበትን ነገር አቁም ትለኛለህ አለ። ምስክር የሆንኩበት ብቻ ደግሞ እግዚአብሔር አድርገው ብሎ የነገረልኝን ነገር አቁም ትለኛለህ ነው የሚለው። በህይወታችሁ የሰማችሁት እውነት የመጀመሪያ ምስክር እናንተ ናችሁ። በማዳኑ፣ በድርጊቱ፣ በነፃ አውጪነቱ እሱ ብቻ ሳይሆን ደግሞ መንፈስ ቅዱስ በእኛ ውስጥ የዚህ እውነት ምስክር ነው። ወዳጆቼ አንድ ነገር ልበልና የዛሬ ትምህርት እዚህ ጋር ጨርሳለሁኝ። ጸልየን እንጨርሳለን። ወንጌል በቃ ንስሐና የኃጢአት ስርየት የሚሰበክበት ብቸኛው ነገር ነው። ከወንጌል ውጭ ሰው ንስሐ ቢሆን የኃጢአትን ስርየት ማግኘት አይችልም። በፈለገው ትምህርት ሰው ከኃጢአት ነፃ መውጣት እንደማይችል ማወቅ አለብን። ያ ደግሞ እናንተ ምስክር የሆናችሁበት ነው። ያንን ማድረግም መታዘዝ ነው። ሁላችን ምስክር የሆንበት ነው። አንድን ሰውዬ እውነተኛውን መዳን እንዲድን ከተፈለገ ንስሐና የኃጢአት ስርየት በስሙ ብቻ ነው የተሰጠው። ኢየሱስ የወንጌል ማዕከላዊ መሆን አለበት። ኢየሱስ የሚለው ኢየሱስ ማዕከላዊነቱ መረሳት የሌለበት ነው። ከኢየሱስ ክርስቶስ ውጪ በየትኛውም በመጽሐፍ ቅዱስ ባሉ ትምህርቶች፣ ዳዊት ጎልያድን ገደለ በሚል ትምህርት ሰዎች የኃጢአትን ንስሐ እና የኃጢአትን ስርየት ማግኘት አይችሉም። ስለዚህ ሰው ንስሐውንም ስርየቱንም የሚያገኘው ኢየሱስ ክርስቶስ ሞትና ትንሣኤው ሲሰበክለት ብቻ ነው። ለዚህ ነገር ደግሞ ምስክር እኛ ነን ነው ብሎ የሚነግረን። መንፈስ ቅዱስ ደግሞ ምስክር ነው። ይሄ ሲደረግ ነው last time እንደምቀው ምልክቶቹና ድንቆቹ follow የሚያደርጉት። የወንጌሉ ይዘት የመንፈስ ቅዱስን ተባባሪነት አስገዳጅ ያደርገዋል። ስለዚህ እነ ጴጥሮስ ይህን ነገር ለምን ታደርጋላችሁ ሲባል አንደኛ አብ አዞናል ነው፣ ሁለተኛ ለዚህ ነገር ምስክር ነን ነው የሚለው። ምስክር ባልሆናችሁበት እውነት ግን፣ ምስክር ባልሆናችሁበት እውነት ግን ሰው ነፃ ልታወጡበት አትችሉም። ምን እያልኩ መሰላችሁ? ባልዳናችሁበት እውነት ሰው ሊድንበት አይችልም። ምን እያልኩ ነው ደግሞ? በሶስተኛ አማርኛ እናንተ ከኃጢአት ነፃ ለመውጣት ምስክር ባልሆናችሁበት ወንጌል ሰው ከኃጢአት ነፃ ይወጣበታል ማለት አትችሉም። ምን እያለ ነው? አቁም የምትለኝ ነገር ላይ እኔ እኮ ምስክር ነኝ ነው የሚለው። I am the witness ይለዋል። ለምኑ ካለ ንስሐ፣ የኃጢአት ስርየት ለእስራኤል በዚህ ስም እንደመጣ አለ። በቃ I am the witness አለ። በ second hand information witness መሆን አይቻልም። By the way ሲሉ ሰምቻለሁ አይባልም። ሆኖብኛል ነው። ስለዚህ የወንጌል ባላደራነት የ first hand experience ባለቤትነትም ጭምር ነው። ነፃ አውጥቻለሁ ነው። ከኃጢአት ነፃ አውጥቻለሁ። ይሄ ወንጌል ነፃ አውጥቶኛል ስትሉ፣ ይሄ ወንጌል ከእግዚአብሔር ጋር ወደ ህብረት ወስዶኛል። እግዚአብሔር ማዕከላዊ ወደ ሆነበት ኑሮ፣ እግዚአብሔርን ወደምጠይቅበት፣ እግዚአብሔርን ወደማስብበት፣ ለእግዚአብሔር ተጠያቂ ወደ ሆንኩበት ኑሮ ይሄ ወንጌል አምጥቶኛል ስትሉ ነው ምስክር መሆን የምትችሉት። ያድናል ብላችሁ አንድ ጓደኛዬ ሲነግረኝ እኔ አለ ጫት ቤት ራሱ ስለ ጌታ ነው የምመሰክረው አለ። ምን ብሎ እንደሚመሰክር ግን ያላወኩም። ጫት ቤት ይገርማል። እየቃምኩ ኢየሱስ ካፌ አይወጣም፣ ኢየሱስ ነፃ ያወጣል ብሎ እስር ቤት ነው ግን ሰውዬው። በስም ልጠራው የምችለውን ሰውዬ ነው። የሚገርም እኔ እኮ አለ ጫት ቤት ቁጭ ብዬ አለ እኔ ስለ ኢየሱስ ነው የማወራው። ኢየሱስ ነፃ ያወጣል ስትል you are the witness ማለት ነው። እንደውም ወንጌላችንን ደቃቅ ያደረጉ ሰዎች ነፃ ሳይወጡ የሰበኩት ናቸው። ለምን መሰላችሁ? ጴጥሮስ ከተቃወመበት አስተምህሮት መካከል አንደኛው የነቢያትን ባህሪ፣ አንዳንዶች አሉ ውሃ የሌለባቸው ደመኖች ናቸዋል። ከመጠን ይልቅ ታላቅ የሆነ ቃል ይናገራሉ አለ። ነፃ አልወጡም፣ ነፃ ትወጣላችሁ ይላልና ከእነዚህ ሰዎች ግን ብሎ ራቁ ነው የሚለው። By the way ፍርድም ይጠብቃቸዋል ይላል። By the way ነፃ ሳይወጡ የነፃነት gospel ባለቤቶች ናቸው አለ ብሎ እነዚህ ማን እንደሚጠቅስ ታውቃላችሁ? በለዓምን። በለዓም ይለዋል። በለዓም ደግሞ ገንዘባችሁት ምንም የእግዚአብሔርን ፕሮግራም ለመቃወም ችግር የሌለበት ሰውዬ ነው። እግዚአብሔር ነግሮት ገልጦለት ሶስት ተራራ ላይ ህዝቡን ሊረግም ደግሞ ይሽከረከራል ሰውየው። ዋናው መክፈል ነው በቃ።
ማለት አይ no ካለበት ያመጣው እኮ ጫን ያለ ደሞዝ እሰጥሃለሁ ተብሎ ነው። አሰበና በዚህ ብር ያክል ያዋጣል ብሎ መጣ። እንደ በለዓም ነው የሚለው ታውቃላችሁ ወዳጆቼ። የወንጌል ጉልበት እኛን ነፃ ያወጣበት ጉልበቱ ነው ብዬ ነው እኔ የማምነው። እኔን ነፃ ያወጣበት፣ ሁላችን ነፃ ያወጣንበት፣ እግዚአብሔር ማዕከላዊ ወደሆነ፣ እግዚአብሔር ወደሚፈራበት ኑሮ፣ እግዚአብሔር ትርጉም ይሰጣል ብለን ወደምናስብበት ኑሮ ያመጣን ወንጌል ነው። ወንጌል ብቻ ነው ነው የምላችሁ። እግዚአብሔር ከተረሳበት እግዚአብሔርን እያሰብን፣ ማለት እግዚአብሔርን እያሰብን፣ እግዚአብሔር እየፈራ፣ እግዚአብሔር እዚህ ይፈልጋል፣ እግዚአብሔር ይሄን ነው የሚፈልገው ብለን ወደ መኖር ወደ ህብረት የመጣንበት ወንጌል ይባላል። ደስ ይለዋል ደስ አይለውም ወደሚለው ትምህርት ያመጣን ወንጌል ነው። የወንጌል ነፃ ማውጣት ጉልበቱ የታየው በእኛ ነው። ከኃጢአተኞች ዋና የሆንኩ እኔን አይደለም ያለው፣ በማዳን የጸጋውን ታላቅነት አለ። ጸጋው ትልቅ ነው ብላችሁ ብሎ ሲመሰክር ጳውሎስ ምስክር ጥራ ሲባል ከኃጢአት ዋና የሆንኩ እኔ ብሎ እኔ ነኝ ነው የሚላችሁ። ነፍሰ ገዳይ የነበርኩን ሰውዬ ለዚህ ነገር የሚሞት አድርጎ የሰራኝ gospel ነው ይላችሁ። Gospel ነው ይላችሁ። ስለዚህ ጴጥሮስ አቁም ብሎ ሰውየው በማስጠንቀቅ የነገርከኝ ነገር ሁለት ነገር ልንገርህ ስለዚህ ነገር። አንደኛ አለው እግዚአብሔር አዞኝ ነው አለ። ሁለተኛ ነገር ደግሞ ለዚህ ነገር እኔ ምስክር ነኝ አለ። ይሄ ብቻ እንደሚያድን ምስክር ነኝ አለ። ሰውየው ደግሞ እግዚአብሔር ነው የሚል ጥያቄ እያለው የእግዚአብሔርን ፕሮግራም ከመቃወም አልተከለከለም። በ life ኣችሁ የወንጌል ነፃ አውጭነት የሚረጋገጠው በእናንተው በራሳችሁ ነው። የእግዚአብሔር ቃል የመቀደስ ጉልበት የሚረጋገጠው የእናንተ experience ነው። If not ወንጌሉ ጉልበት የሚያጣው እናንተን ከክፋት፣ እናንተን ከሆነ ነገር ነፃ ካላወጣ በእናንተ አቅም ሊያገኝ አይችልም። በእኛ አቅም ሊያገኝ አይችልም። I am a witness አለ ለዚህ gospel። Witness ናችሁ ወይ ነው። እንጸልያለን።